ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ10,930 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ መስከረም 11 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜና እናሰማለን። በማስከተልም ከዝግጅት ክፍላችን የቀረበውን የሰጎን ፖለቲካ የሕዝብ ምርጫና ግዴታ ሀተታ እናሰማለን። በመጨረሻም በትላንትናው ዕለት ጀምረነው የነበረውን መስከረም 4 ቀን የተከበረውን የዴሞክራሲ ቀን ምክንያት በማድረግ ከዝግጅት ክፍላችን የቀረበውን ጽሑፍ ሁለተኛውን ክፍል አሰምተን የዛሬ የመጀመሪያ ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው። በቅድሚያ ርዕሶቹ።
የኮንዶሚኒየም ቤቶች ለዕድለኞቹ አይታደሉም ተባለ። በዘንድሮ የትምህርት ዘመን የመጽሐፍት እጥረት መኖሩ ታወቀ። የቡርኪና ፋሶ የመከላከያ ሰራዊት መፈንቅለ መንግስት ላካሄዱት ክፍሎች የጊዜ ገደብ ያለው ማስጠንቀቂያ ሰጠ። የግብጽ መንግስት በግብጽና በጋዛ ወሰን የሚገኙ ከ3000 በላይ ቤቶችን አፈረሰ። በሶማሊያ መኪና ውስጥ የተቀበረ ቦምብ ፈንድቶ በሰው ሕይወት ላይ ጉዳት አደረሰ። ዝርዝሩን እነሆ።
የወያኔ ቡድን መሪዎች ህዝብን ለማማለልና የተስፋ ዳቦ እየሰጡ የእነርሱ ተከታይና አጃቢ ለማድረግ የተለያየ ዘዴና ስልት በተለያየ ጊዜ ሲጠቀሙ መቆየታቸው ይታወቃል። ከወያኔ ህዝብ ማጃጃያ ዘዴዎች አንዱ የኮንዶሚኒየም ቤት እሰጣለሁ ማለቱ ሲሆን የቤት ዕድለኞች ሆናቸዋል ያላቸው ዜጎች ቅድመ ክፍያውን ቢያጠናቅቁም በያዝነው መስከረም ወር ቤቱን ለማስከበር ቃል በመግባት ዕድለኞች የተባሉትን በጉጉት ሲጠብቁ እንደነበረ ይታወቃል። ነገር ግን የወያኔ ቡድን መሪዎች የኮንዶሚኒየም ቤቶቹ የካርታ ህትመት ተጠናቆ ባለማለቁ ምክንያት ቤቱን እድለኛ ለተባሉት ሊተላለፉ አልቻሉም በማለት እንደዘገየባቸውም ታውቋል። ይህ የኮንዶሚኒየም ቤት እድለኞችን ይሰጣል የሚለውን የወያኔ ዘፈን በግንቦት ወር ባካሄደው የምርጫ ድራማ ወቅት የተዘፈነ ይሁን እንጂ አሁን ቤቶቹ ሲጠናቀቁ ልዩ ልዩ ሰንካላ ምክንያትን በመፍጠር የኮንዶሚኒየም ቤቶቹን ለራሱ ፓርቲና ዘር አባላት ለማደል ማሰቡ ተደርሶበታል። በዘንድሮ የትምህርት ዘመን ከአንደኛ ክፍል እስከ ስምንተኛ ክፍል ድረስ ለሚገኙ ተማሪዎች የመማሪያ መጽሐፍት አለመዳረሱ ታወቀ። የማስተማሪያ መጽሐፍቱ በዘረኛው የወያኔ አስተምህሮት ላይ ያተኮረ ሲሆን ተማሪዎችን ገና ከለጋ እድሜያቸው ጀምሮ በዘርና በቋንቋ ለመከፋፈል ያቀደ ሲሆን በወያኔ ልማታዊ ካድሬዎችና ልማታዊ ምሁራን ረቂቁ ቢዘጋጅም ለህትመት ግን አልደረሰም ተብሏል። በመሆኑም መስከረም 10 ቀን 2008 ዓ.ም ትምህርት ቤቶች ሲከፈቱ ለተማሪዎቹ ለማዳረስ አልተቻለም። ብዙ መምህራን የመርዛማ የማስተማሪያ መጽሐፍትም የወያኔ አገዛዝ በቅድና ፕላን ስለማይሰራ ብቻ መዘግየቱንም ይገልጻሉ። በተመሳሳይ ዜናም በደቡብ ኢትዮጵያ በሐዋሳ ከተማ በተካሄደው የከፍተኛ ትምህርት ተቋም ማህበረሰብ ውይይት ላይ ጠንካራ ትችቶች መቅረባቸው ሲታወቅ በትችቶቹ ይዘት የወያኔ ካድሬዎች ማኩረፋቸው ታውቋል። የትምህርት ተቋማቱ ያለፈው ዓመት የትምህርት ትግበራ የመጪውን ዓመት እቅድ በሚል ውይይት ቢያደርጉም ተግባራዊ የማይሆኑ እቅዶች ለምን ታቀርባላችሁ የሚል አስተዳደራዊ ችግር ማቅረባቸውን ተከትሎ ወቀሳና ትችቱ አንገት የሚያስደፋ አስተያየት በካድሬዎቹ ላይ ሲሰጥ እንደነበረ ታውቋል።
የግብጽ መንግስት በሲናይ ሰላጤ 3255 ቤቶች በማፍረሱና ነዋሪዎችን ከዛ በማባረሩ ዓለም አቀፍ ሕግን የጣሰ ወንጀል ነው በማለት ሂውማን ራይትስ ዋች የተባለው የሰብአዊ መብት ተከራካሪ ድርጅት መክሰሱ ታወቀ። የቀድሞ ፕሬዝዳንት ሞርሲ ከስልጣን መወገዳቸውን ተከትሎ በግብጽ የሲናይ ሰላጤ አካባቢ ጥቃታቸውን እያጠናከሩ የመጡት ታጣቂዎች መሳሪያ የሚያገኙት በወሰን አካባቢ የምድር ውስጥ ጉድጓዶችን በመጠቀም ሐማስ ከሚባለው የፍልስጤም ድርጅት በሚል የግብጽ መንግስት በጋዛ ውስጥ አካባቢ የሚገኙትን ቤቶች አፍርሶ ነዋሪዎቹን ያለመጠለያ ያስቀረ መሆኑ ታውቋል። የግብጽ ወታደራዊ ተቋም ወደፊት በወሰኑ ዙሪያ 79 ስኩዌር ኪሎ ሜትር በሆነ ስፋት ላይ የተሰሩ ቤቶችን ለማፍረስ እቅድ ያለው መሆኑን ተገልጿል። የግብጽ ወታደራዊ ተቋም ቤቶቹን ያፈረሰው ለነዋሪዎቹ ማስጠንቀቂያ ሳይሰጥ፣ ጊዜያዊ መጠለያ ሳያዘጋጅና በቂ ድጎማ ሳያደርግ መሆኑን ሂውማን ራይትስ ዋች አጋልጧል። የግብጽ ወታደራዊ አካል በበኩሉ ቤት የማፍረሱን እርምጃ የወሰደው በግብጽና በጋዛ መካከል ባለው የወሰን አካባቢ ለወታደራዊ ቁጥጥር የሚያመች ነጻ ግዛት ለመፍጠር መሆኑን ገልጸዋል። ወታደራዊ ክፍል መግለጫውን በመቀጠል ከዚህ በኋላ በወሰን አካባቢ የሚገኙና አሸባሪዎች መሳሪያቸውና ፈንጂዎችን ከጋዛ ወደ ግብጽ ለማስገባት የሚጠቀሙባቸውን የመሬት ውስጥ ጉድጓዶች ለመዝጋት ምቹ ሁናቴ ይፈጥራል ተብሏል። ሂውማን ራይትስ ዋችን በሰጠው መግለጫ ታጣቂዎቹ መሳሪያና ትጥቅ የመሬት ውስጥ ጉድጓድ በመጠቀም ከጋዛ ማስመጣታቸው ማረጋገጫ የሌለው ነው በማለት የግብጽ ወታደራዊ አካል የሰጠውን መግለጫ አጣጥሎ ታጣቂዎቹ ጥቃታቸውን የሚያገኙት ከሊቢያና እንዲሁም ከግብጽ መንግስት ወታደራዊ ተቋም መሆኑን ገልጸዋል። የሚያገኙትም ከሊቢያና እንዲሁም ከግብጽ መንግስት ወታደራዊ ተቋሙን አስረግጠው ገልጸዋል። ድርጅቱ የግብጽ መንግስት ለምን ዘመናዊ የሆኑ የመሬት ውስጥ ጉድጓዶች መመርመሪያ መሳሪያን በቅድሚያ ተጠቅሞ ችግሩን ለመፍታት አልሞከረም የሚል ጥያቄ ካቀረበ በኋላ የህዝብ ቤቶችን፣ መንደሮችንና አካባቢዎችን በጅምላ ማፈራረስና ህዝብን አለመጠለያ ማስቀረት ተቃውሞን ያባብሳል እንጂ አያጠፋም የሚል ሐሳብ ሰንዝሯል። በጅምላ ቤቶችን ማፍረስ የተባበሩት መንግስታትና የአፍሪካ ህብረትና ዓለም አቀፍ ስምምነቶች የጣሰ በመሆኑ በግብጽ መንግስት ላይ ክስ ሊመሰርት ይችላል ተብሏል። የግብጽ መንግስት በበኩሉ እስካሁን የወሰደው እርምጃ ከዓለም አቀፍ ስምምነት የጣሰ አለመሆኑን ጠቅሶ እርምጃውን የወሰደው ከህዝቡ ጋር መክሮና የህዝብን ስምምነት አግኝቶ መሆኑን ገልጿል። የቀድሞ ፕሬዝዳንት ሞርሲ ከስልጣን ከተነሱ ካለፈው 2 ዓመት ጀምሮ በሲናይ ሰላጤ ታጣቂዎች ባደረሱት ጥቃት ከ3600 በላይ የሚሆኑ ሰላማዊ ሰዎችና ወታደሮችም ታጣቂዎችም የሞቱ መሆናቸው ይታወቃል።
አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ነው። የቡርኪና ፋሶ መከላከያ ሰራዊት ባለፈው ሳምንት በአገሪቷ ላይ መፈንቅለ መንግስት ያካሄዱ ወታደሮች ስልጣናቸውን አስረክበው እጃቸውን እንዲሰጡ የጊዜ ገደብ የሰጣቸው መሆኑን አስታወቀ። መፈንቅለ መንግስት ያደረጉትን ግለሰቦች በቁጥጥር ስር ለማድረግ ወደ ዋና ከተማዋ ለመግባት በዝግጅት ላይ ያለው የቡርኪና ፋሶ የመከላከያ ሰራዊት መንግስት ገልባጮቹ እስከ ዛሬ ጠዋት ድረስ እጃቸውን የማይሰጡ ከሆነ የኃይል እርምጃ ሊወስድ እንደሚችል አስጠንቅቋል። መፈንቅለ መንግስቱን የጀመሩት ጄኔራል ዴንዴሬ በበኩላቸው በሴኔጋልና በቤኒን መሪዎች አማካኝነት በተደረገው የእርቅ ስምምነት መሰረት ናይጄሪያ በሚደረገው በምዕራብ አፍሪካ ሀገሮች የመሪዎች ስብሰባ ላይ ቀርቦ እስኪጸድቅ ድረስ ጦራቸው እጁን የማይሰጥ መሆኑን ተናግረዋል። በሁለቱ ሀገር መሪዎች አስታራቂነት በሳምንቱ መጨረሻ ላይ ተደረሰ የተባለው ስምምነት መፈንቅለ መንግስቱን ላካሄዱት ክፍሎች ይቅርታ ማድረግና የቀድሞ የካምፓውሬ ባለስልጣኖች በምርጫ እንዲሳተፉ የሚሉ ጉዳዮች ይገኙበታል። ታግተው የነበሩ የጊዜያዊ መንግስቱ ፕሬዝዳንትና የጊዜያዊ መንግስቱ ጠቅላይ ሚኒስትር የተለቀቁ መሆናቸውም ተገልጿል። ባለፈው ሳምንት የተደረገው መፈንቅለ መንግስት በዓለም አቀፍ ደረጃ የተወገዘ ሲሆን የአፍሪካ ህብረትም ቡርኪና ፋሶን ለጊዜው ከአባልነት ያገደ መሆኑ ይታወሳል። በቡርኪና ፋሶ መፈንቅለ መንግስት ያደረጉ ክፍሎች ስልጣን ለመልቀቅ መስማማታቸው በህዝቡ ዘንድ ደስታን የፈጠረ ሲሆን በርካታዎቹ ደግሞ ይቅርታ ሊደረግላቸው አይገባም በማለት ድምጻቸውን እያሰሙ ነው። በቡርኪና ፋሶ ለረጅም ጊዜ በስልጣን ላይ የነበሩት ካምፓውሬ በህዝባዊ አመጽ ከስልጣን መነሳታቸውና በሚቀጥለው ጥቅምት ወር ጠቅላላ ምርጫ እስኪካሄድ ድረስ ጊዜያዊ መንግስትና ጊዜያዊ ምክር ቤት ተሰይመው በስራ ላይ እንደነበሩ ይታወሳል። በትላንትናው ዕለት በሶማሊያ ዋና ከተማ በሞቃዲሾ ከፕሬዝደንቱ ቤተ መንግስት አጠገብ አንድ መኪና ላይ የተጫነ ቦምብ በመፈንዳቱ ቢያንስ ሰባት ሰዎች ሕይወታቸውን ያጡ መሆናቸውንና ከ10 ያላነሱ ሰዎች መቁሰላቸውን ከአካባቢው የደረሰው ዜና ይገልጻል። በነሐሴ 2008 ዓመተ ምህረት ላይ በሶማሊያ እንዲካሄድ የታቀደውን ምርጫ አስመልክቶ ውይይት በሚደረግበት ወቅት በደረሰው የቦምብ አደጋ ከሞቱት ሰዎች መካከል አንድ የቱርክ ተወላጅና ሁለት የፕሬዝደንቱ ጠባቂ ወታደሮች የሚገኙበት መሆኑ ታውቋል። ስብሰባው አልቆ ብዙዎች የስብሰባው ተካፋዮች ቦታውን ለቀው የወጡ በመሆናቸው ነው እንጂ ቀድሞ ቢሆን ኖሮ በፈንጂው ብዙ ሰዎች ሊሞቱ ይችሉ እንደነበር ተገምቷል። ለጥቃቱ እስካሁን ኃላፊነቱን የወሰደ አካል ባይኖርም ይህን አይነት ጥቃት በተደጋጋሚ በማካሄድ የታወቀው አልሸባብ ሳይሆን አይቀርም የሚሉ በርካታ ናቸው። የሊቢያን ተጻራሪ ኃይሎች ለማስታረቅ ግንባር ቀደም ሚና በመጫወት ላይ የሚገኙት የተባበሩት መንግስታት ድርጅት ልዑክ በርናርዲኖ ሊዮን ሞሮኮ ላይ በሰጡት መግለጫ በተባበሩት መንግስታት ድርጅት የቀረበውን የእርቅ ሐሳብ የመጨረሻ ረቂቅ ሰነድ ለሚመለከታቸው ክፍሎች የሰጡ መሆናቸውን ገልጸው ሁለቱም ወገኖች እንደሚስማሙበት ያላቸውን ተስፋ ተናግረዋል። በየበኩላችን መንግስት መስርተናል የሚሉ የሁለቱ ተጻራሪ ኃይሎች በዚህ ሳምንት ከሚከበረው ከኢድ በዓል በኋላ ተገናኝተው ስምምነቱን ለማጽደቅ ሆነ የህብረቱ መንግስት ጠቅላይ ሚኒስቴር ማን ይሁን በሚለው ላይ ለመወያየት የሚገኙ መሆናቸው ተገልጿል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
ዋሽቶ ለመኖር አፌ አይችልም ከቶ፣ ታምኖ ይኖራል እንጂ ያለውን በልቶ፣ ደልቶኝ የሞላ ኑሮ መኖር ባልጠላ፣ ገንዘብ ለማግኘት ብዬ አላጣም ሰላም፣ እኔ አላጣም ሰላም፣ አላጣም ሰላም፣ እኔ አላጣም ሰላም። ይህ ዓለም ንዋይ ጭኖ ወርቁን በሙዳይ ማርኮ ከረታት ነፍሴን ከሰጣት ጉዳይ፣ ህሊና ሲያጣ ሰላም ወርቅ አልማዝ ሞልቶ ሳይተኙ ማደር ሊሆን ከራስ ተጣልቶ፣ ከዚህ ሁሉ ክፋት ይሻላል ማጣት። አስኮንኛት ነፍሴን አልሞላም ኪሴን፣ ነፍሴ እጅ እንዳትሰጪው ለኪሴ ታጣይኛለሽ ከራሴ፣ ሰላሜ እረፍት ያለብሽ በጌታ ታምነሽ አኑሪኝ ከጌታ። አንገት ከሚሰበር ባይበላስ ቢቀር፣ ያሉት ከሚጠፋ የወለዱት ይጥፋ፣ ይሉኝታ ከማጣ ዛሬ ገንዘብ ልጣ፣ አስገምቼው ራሴን አልሞላም ኪሴን። አንገት ከሚሰበር ባይበላስ ቢቀር፣ ያሉት ከሚጠፋ የወለዱት ይጥፋ፣ ይሉኝታ ከማጣ ዛሬ ገንዘብ ልጣ፣ አስገምቼው ራሴን አልሞላም ኪሴን፣ አልሞላም ኪሴን፣ አልሞላም ኪሴን፣ ባዶ ላርገው ኪሴን፣ ባዶ ላርገው ኪሴን፣ አልሞላም ኪሴን።
የሰጎን ፖለቲካ፣ የህዝብ ምርጫና ግዴታ። በማንኛውም ወሳኝ የታሪክ ወቅት ህዝብ በጋራም ሆነ ዜጎች በተናጠል መውሰድ ያለባቸው ታሪካዊ አቋም ይኖራል። በሚወስዱት አቋምም የራሳቸውም የአገራቸውም ዘላቂ ዕጣ መወሰኑ የማይቀር ነው። በእርግጥም አንዳንዴ ውሳኔው ከእጃቸው ሊወጣ ይችላል። የፍልስጤም ህዝብ እንግሊዝ፣ ጽዮናውያን ወዘተ በጋራ በወሰኑት ወይም ናዚ ጀርመን ለፈጸመ በደል ፍልስጤሞችን ከፋይ ለማድረግ በመወሰናቸው ወዳጅ አልባ የሆኑት ፍልስጤማውያን ከምድራቸው ተፈናቅለው እነሆ እስከ ዛሬ ፍዳቸው አላበቃም። ከአድዋ ወዲህ የሙሶሎኒ ጣሊያን ኢትዮጵያን ስትወርና ኋላ ቀር የተባለው ህዝብ የጣሊያንን ቅኝ ገዢነት በዝምታ እንዲቀበል ሲሰበክ፣ ጦር ሰብቆ ታንክን መጋፈጥ እብደት ወይም ጅልነት ተብሎ ሲወገዝ የኢትዮጵያ ህዝብ የፈሪ ምርጫን አድርጎ አገሩን አላስወሰደም። የባንዳ መንጋ መፍላቱን ሳንረሳ ማለት ነው። የአርበኞች መስዋዕትነት ነፃ አገርን መጪው ትውልድ እንዲረከብ አስቻለ።
እንግሊዝም በጣሊያን ቦታ ሊተካ ሲከጅል ጀግና ኢትዮጵያውያን እሺ እንደማይሉ ግልጽ አድርገውለት ምኞቱ በዚያው ቀርቶ ይኸው እስከ ዛሬ ቁርሾውን ቂሙን ለመወጣት ኢትዮጵያን ለመከፋፈል ሲጥር እያየነው ነው። ሕዝብ ነገ አሸናፊ ባይሆን ተነገ ወዲያ ግን ማሸነፉ አይቀሬ እንደሚሆን ግልጽ ነው። ዋናው ግን ምን አይነት ምርጫ ያደርጋል፣ መታገል ወይስ እጅ መስጠት የሚለው ነው። የአፄው አገዛዝ ጠንካራ ነው። ሕዝብም አልተማረም አልነቃም በሚል ለስርዓቱ ዘለዓለማዊነት የሰጡት በየካቲት አብዮት አፍረዋል። ለደርግም ያደሩና በወንጀሉ የተሳተፉ የሚሸነፍ አልመስል ብሏቸው ጉድ እንደሆኑ የሚረሳ አይደለም። ለከርሳቸው ሲሉ ለወያኔ ያደሩ ወይም በዘረኝነቱ ተካፋይ በመሆን ጥቅማ ጥቅምና ፍርፋሪ ፈላጊዎች ነገ ወያኔ ሲወድቅ የሚጠብቃቸው ምን እንደሚሆን መገመት ያቃታቸው እነሱ ብቻ ናቸው። የሕዝብ ውሳኔ በጋራም ሆነ በተናጠል የሀገርን ዕጣ ወሳኝ መሆኑ መታወቅ ያለበት ነው። ሕዝብ ስንል ግን ማን ነው? በተለይ በአሁኑ ጊዜ ምርጦች ወይም ልሂቆች ነን ባዮች ያውም ከሕዝብ ርቀው የራሳቸውን ፍላጎትና ውሱን ግምት የሕዝብ ይላሉ። ሕዝብ ያልመረጠውን ሕዝብ መረጠው ብለው ይዋሻሉ። ወያኔ ሕዝብ ሳይመርጠው 100% መረጠን ብሎ ድርቅ ያለ ውሸት በማሰማቱ የትልቅ አገር ብልህ ፕሬዝደንት ነኝ ባዩ መጥቶ ይህኑ ውሸት ሐቅ ብሎ አጽድቆለታል። ሕዝብ ስንል ብዙሃኑን እንጂ ምርጦችን ወይም ባለስልጣኖችን ማለት ሊሆን አይችልም ነውናም ሕዝብ በገቢር ጫንቃውን ለጭቆና ካመቻቸ ይህን የባርነት ኑሮ መርጧል ማለት ይቻላል። ያለውን ተጨባጭ ሁኔታ ሐቁ ቢመርም ባይፈለግም ዓይንን አፍጦ ማየት የግድ ይሆናል። ጨቋኝ በዝምታ ሆነ በማጉረምረም ከቻልነው ምርጫችን ይኸው ነው ማለት ነው። ራስ ደፍቶ ለመገዛት ማጠየቂያ ቢደረደርም ሐቁን መሰረዝ አይቻልም። አመጽ ተቀስቅሶ ግና ለድል ባይበቃም ሕዝብ እየታገለ ነው ማለት ይቻላል። ሰጎን አንገቷን ባሸዋ ስትቀብር እሷ ካላየቻቸው አሳዳጆቿ የሌሉ የተነኑ ይመስላታል። የሰጎን ፖለቲካ ዓይንን ጨፍኖ ሐቅንም አላይ አልቀበል ማለት ነው። ታሪክን መርሳት ነው። ነጋ ጠባ በጠላት መጃጃልና ሰለባ መሆን ነው። በጦርነት ስልት መጽሐፉ ሱንዙ ጠላትህን እወቅ ራስህን እወቅ፣ 100 ውጊያ ብታካሂድ 100ውንም ታሸንፋለህ ብሎ ነበር። በተለይ ራስን ማወቅ ትኩረት የምንሰጠው ወይም ልንሰጠው የሚገባ ነጥብ ነው። ትግላችን ባያሌው የተጎዳው ራሳችንን ማወቅ ተስኖንና ታሪክን ረስተን ዕጣችንን ለሚከዱን ወይም ሕዝብን ከድተው ወንጀል በሕዝብ ላይ ለፈጸሙት አሳልፈን ስንሰጥ ነው። ወያኔ ለስልጣን ከበቃ በኋላ እንኳ የሕዝብ ትግል መሪ አድርገን የቆጠርናቸውም ኩም ያደረጉን ያስጎዱንን ማስታወሱ በቂ ነው። የብቃት ጉድለት አንድ ነው፣ ግን ባለቆሻሻ ታሪክ የሆኑትንና ወንጀል የፈጸሙትን ሁሉ ማቀፍ ያመጣብንን መዘዝ ቀላል አለመሆኑን ማመን ያስፈልጋል። ውሻ ጭራውን ነክሶ እንደሚገባው አዙሪት ሳይሆን ያጠፋ አጠፋው ሳይል ይባስ ብሎ ወንጀሉን ክዶ ዳግም በሕዝብ ደም ሊነግድ ሲነሳ ዝም ብሎ አለመቀበል በቂም አዙሪት መግባት አይደለም። ሆ ብለን ያቀፍናቸው ከትግል አካባቢ እንዲርቁ ሊደረግ ሲገባ በየዋህነት መሪ እየተባሉ ችሎታውም ቁርኝቱም ሕዝባዊነቱም ያጥራቸውና ዶሮ ሶስቴ ሳይጮህ ያመነባቸውን ሕዝብ ይከዳሉ። ለዶሮ ሲነግሩ ምጥማጥ ይሰማል እንዲሉ ለወያኔ ጥቅምና እውቀት ላለመስጠት በማሰብ እገሌ ማለቱን ትተን ብንቆይም እየበዛ ሲመጣ እሱ ማለቱ የግድ የሚሆንበት ጊዜም ይመጣል፣ መጥቷልም ማለት ይቻላል። ዴሞክራሲ የጠማው ሕዝብ በጋራ ተነስቶ ፋሽስቱን ደርግ በሚታገልበት ጊዜ የዚህ አረመኔ አገዛዝ ካድሬ ገዳይ ተሿሚ የሆኑ ዛሬ በያሉበት ራሳቸውን ተቃዋሚ ብሔረተኛ ወይም የሕዝብ ጥቅም ጠባቂ ነን ብለው ብቅ ቢሉ ወንጀላቸውን ቁም ነገር ሳይቆጥሩ አሁንም ለሕዝብ የቆሙትን ሊያጠቁ ሲነሱ እነዚህ ጸረ ሕዝብነታቸውንና ጸረ ዴሞክራሲያዊነታቸውን በገቢር ያረጋግጡ በተአምር የሕዝብ ወገን የሕዝብ መሪ እንዲሆኑ እድል መስጠት ስህተት ነው። ራስክን እወቅ ካልን ዘንድ የሕዝብን ጎራ ከነዚህ ተባዮች ማጽዳት ያስፈልጋል። መሪንም በጥንቃቄ መምረጥ፣ ሊከበር የማይገባውንም አለማክበር ያሻል። ከደርግ ያበሩና በግድያው የተሳተፉ ወይም ጠመንጃ በእጃችሁ ነው በሏቸው ያሉ፣ በቀይ ሽብር አገዛዝ የተደሰቱ፣ የታገለን ትውልድ በጅምላ የሚያወግዙ፣ ጀግኖችን ለጣሊያን የተገዙ ባንዶች ብለው የሚከሱ፣ አረመኔዎቹን ሟቾቹን መለስን ክንፈን የሚያሞካሹ፣ ከ60ዎቹ እስከ ዛሬ ሰልፋቸው ከጸረ ሕዝቦችና ጸረ ኢትዮጵያ ኃይሎች ጋር የሆነውን የሕዝብን ሕልውና የሚክዱ በአርአያነት ሊጠቀሱና አንቱ ሊባሉም የሚችሉ አይደሉም። ሕዝብን ይቅርታ ያልጠየቁ የደርግ ኢሰፓ ባለስልጣኖች፣ ወንጀለኞች እንዲሁም ወያኔዎች እንደ ተቃዋሚ በሕዝብ ጎራ ሊገቡ ሊፈቀድላቸው አይገባም ማለት ነው። ይህ ቂም በቀል ሳይሆን ታሪክን አለመርሳትና ሰማዕትን ማክበር ነው። ትግልን ከጥፋት መከላከል ነው። የሰጎን ፖለቲካን ትቶ ሐቁን መቀበል መናገር ነው። ራስን ማወቅ ነው አሸናፊ ሆኖ ለመገኘት። ሰው አለ ሀገር መሬት ያለ ዘር እንዲሉ ነውና የተረከብናትን አገር ወያኔ ሲያጠፋትና አገር አልባ ሊያደርገን ሲነሳ እምቢኝ ብሎ መነሳቱ፣ መሬታችንን የወሰዱትን ማሳደዱና መምታቱ፣ ወያኔን የጠላትም ጠላት ብሎ ድራሹን ማጥፋቱ የሕዝብ ውሳኔ መሆን ይገባዋል። የተቃዋሚውና የሕዝብ ጎራ ጸድቶ ይህን ቆራጥ አቋም ከያዘ የወያኔ የስልጣን ዕድሜ አጭር እንደሚሆን ጥርጥር የለውም። ገዢዎች ሕዝብን ማታለል ጥቅማቸው እንደሆነ ሁሉ አስመሳይ ተቃዋሚዎችም ትግልን ወደ ንግድና ትርፍ ለውጠው ሕዝብን ሐሰት አብክተው ጋግረው እያጎረሱ ደንቃራ ሆነው ይቀጥላሉ። ትናንት አታለውን ዛሬም ሊደግሙ ሲነሱ ጆሮ ከሰጠናቸው ተጠያቂዎቹ እኛው ራሳችን ብቻ ነን። ከዚህ ቀደም በፍኖተ ሬዲዮ የሚከተለውን መልእክት አስደምጠን ነበር። ዛሬ ሁኔታው ጨለምለም ብሎ ሲያበሳጭና ቀቢጸ ተስፋን ሊያሰፍን ሲዳዳው አንዳንዶች የነገ የኢትዮጵያን ዕጣ ፈንታ ባዕዳን የሚወስኑ መስሏቸው ቢገኙ የሚያስገርም አይደለም። የኢትዮጵያን ዕጣ ክፍል ወሳኞቹ ባዕዳን ሳይሆኑ የኢትዮጵያ ሕዝብ ነው። ይህ ሕዝብ ደግሞ የወያኔን የዘር ፖለቲካ የማይቀበል በሀገሩ አንድነት የሚያምን ነው። ኢትዮጵያዊነት በሚሊዮኖች ኢትዮጵያውያን ልብ ተቀርጾ ያለ ነው። የአንድነት ኃይልም ሚሊዮኑ ኢትዮጵያዊ ነው። በመሆኑም ይህ ሕዝብ ኃላፊነቱንና አገሩን አሳልፎ እስካልሰጠ ድረስ የአገሩን ዕጣ ማንም ባዳ ቅጥረኛና ተገንጣይ አይቀልድበትም። ባለው ሁኔታ በባዕድ አገር በተለይ ያሉና የባዕዳንን ድጋፍ ወይም ገንዘብ ያገኙ ክፍሎች የኢትዮጵያ ሕዝብ የነገ ዕጣ በእነሱና በጡት አባቶቻቸው የሚወሰን ይመስላቸዋል። ተምረናል፣ ሊቅ ልሂቅ ሆነናል፣ ምሁራን ነን በሚልም ሰፊውን ሕዝብ ንቀው ከወዲሁ ራሳቸውን አንቱ፣ ክቡር ሊቀመንበር፣ ሚኒስቴር ወዘተ አድርገው ገምተዋል። ከንቱ ምኞት። ባዕድ አገር ያሉ ኢትዮጵያውያን ቦታና ሚዛን ልኩ የሚታወቅ ነው። ያውም ሚዛን ቦታ ከተባለ ይህም አገር ወዳዶቹን ብቻ የሚመለከት መሆኑን ማወቅም ወቅቱ ነው። የአገር ዕጣ ለባዕዳንና ቅጥረኞች ሰለባ የሚሆነው አገር ወዳድ ኃይሎች ሊተባበሩ ካቃታቸውና ግዳጃቸውንም መወጣት ከከበዳቸው ነው። መተባበር ስንልም ተገንጣይና ኢትዮጵያዊነታቸው የካዱትን ማዕከል ያደረገ ሊሆን አይችልም። በአገር አንድነት የሚያምኑና ኢትዮጵያዊነታቸውን የተቀበሉ ኃይሎች ናቸው በቅድሚያና በዋናነት መተባበር፣ መተጋገዝ ያለባቸው። ይህ ሳይሆን ቀርቶ ባዕዳንና ቅጥረኞቻቸው የጠነሰሱብንን ሴራ የሚሳካ ከሆነ የሀገራችን ሕልውና ራሱ አጠያያቂ ይሆናል። የምንወስደው ምርጫና የምናደርገው ውሳኔ የሀገራችንን ሕልውና የሚነካ ይሆናል የሚለው በተለይም ወዳጅና ጠላትን መለየት አቅቶን በዚያውም መፍትሄ ያልነው ጭራሹኑ ጉዳት አብዢ ሲሆን በግሃድ የሚታይና ክርክርንም የማይጋብዝ ጉዳይ ይሆናል። ህብረት ከማን ጋር በሚለው የተፈጸሙ ስህተቶችን ማስታወስ ይበቃል። የወያኔ ቅጥረኞች ጋርም ህብረት ተሞክሮ ነበር፣ ከግንጣዮችም ጋር እንዲሁ። መፍትሄው ድርጅት የሚባሉትን ትቶ እንዲያው መሰባሰብ ተብሎም ውዥንብር ተፈጥሯል። የአገር ጉዳይ ባይሆን አስቂኝ የሚሆነው የስደት መንግስት ምስረታ አማራጭም በዚህም ላይ የኔ የኔ አለበት ቀርቦ እስካሁንም ሊያምስ ይጥራል። ግንባር ቀደም እኛ ብቻ፣ የህዝብ ተጠሪዎች እኛ ብቻ የሚለው ጊዜ ያለፈበትም አቋም አሁንም አንዳንዶችን ይወዘውዛል። ጥሬ ጸረ ሶሻሊስትነት ሊያራግቡ የሚቃጡና አፍቅሮ አሜሪካ የሚያስጓራቸውም አሉ። የወደቀና ያለቀለትን አገዛዝ እና ስርዓት ሊመልሱ በቁማቸው የሚቃዡም አሉ። የትግሉን ትኩረት መረዳት አቅቷቸው የካቶሊኩ ጳጳስ ሳይቀር ያወገዘውን ሰው በላ ስርዓት በላያችን ሊጭኑ አንዳንዶች ይፈልጋሉ። ጋሬጣዎች፣ በዚሁ ልክ ማን ወዳጅ ነው በሚለውም ላይ የተዛባ ግንዛቤ ሰፍኖ ኢትዮጵያን ከሚጎዱ ኃይሎች ጋር መሞዳሞዱ አልቆመም። ወያኔን ጠላት ማለት የተሳናቸው ተቃዋሚ በሉን ባዮችም አሉ። ይህ ሁሉ ትግሉን እየጎዳ እንዳለ መካድ አይቻልም። አቋም ይስተካከል መባሉ ሲያንስ ነው። ህብረት ስንልም አጋር ስንመርጥ ስህተቶች መፈጸማችን ሀገራችንን ሁኔታ በሚገባ መረዳትና ጠላትና ወዳጅን መለየት እንዳቃተን ጠቋሚ ነው። ይህ ስህተት መታረም አለበት። ካልሆነ ቢወቅቱት እምቦጭ ሆኖ ተስፋ ያስቆርጣል። ወያኔ 24 ዓመት በስልጣን የቆየው በጉልበቱና በአጋሮቹ ድጋፍ ቢሆንም በህዝብ በኩል አገሬ ወይም ሞትን ምርጫ ተግባራዊ ማድረግ ባለመቻሉ መሆኑም መታመን ያለበት ነው። በቅርቡ በአመጽና በአብዮት አምባገነኖችን ማሸነፍ የቻሉ ህዝቦች በቅድሚያ ያሸነፉት ፍርሃታቸውን ነው። ፍርሃት ያብቃ። በቆራጥ ትግል ወያኔን እናውድም።
ሽጉጥ መትረየሱ አንግቶታል የጥቁር ግስላ ደም ሸቶታል። ሽጉጥ መትረየሱ አንግቶታል የጥቁር ግስላ ደም ሸቶታል። ነጭ መሬቱን እያገላበጠ ሰርተው እንዳይበሉ ሁሌ እያሯሯጠ ሆዱን አደንብቶ ለሌሎቹም ተርፎ ግስሎቹን ሁሉ ጨረሳቸው ነድፎ። ሽጉጥ መትረየሱ አንግቶታል የጥቁር ግስላ ደም ሸቶታል። ሽጉጥ መትረየሱ አንግቶታል የጥቁር ግስላ ደም ሸቶታል። ጥቁር እንደ አራዊት የተቆጠረበት ምን ይሆን ምክንያቱን እንወቅ ምን አለበት ብሎ በማለቱ በግፍ ተሰቀለ። የአፍሪካው ደም ከንቱን እንዴት ሆነ ዋለ? ይበቃል ጩኸቱን ይበቃል ሮሮ ግስላው ተነስቷል ጨክኖና አምርሮ ነጭ ባባናቱን ቶሎ ካልተመታ ይስፋፋ የለም ወይ መርዙ በየቦታ።
ለፍኖተ ዴሞክራሲ አድማጮችና ተባባሪዎች የቶምቦላ ቲኬቱን በመግዛት ለሬዲዮ ጣቢያው እርዳታቸውን ለማበርከት ለሚፈልጉና እስካሁን አጋጣሚውን ላላገኙ ዜጎች ተጨማሪ ጊዜ መስጠት ያስፈልጋል የሚሉ ጥያቄዎች በየአካባቢው ካሉ ደጋፊዎቻችን ስለደረሰን ዕጣው የሚወጣበትን ቀን ለ October 17 2015 ያስተላለፍን መሆኑን በትህትና እንገልጻለን። በተለያዩ ምክንያቶች ትኬቶች ለመግዛት እድል ያልገጠማችሁ ተባባሪዎቻችን እስከዚያው ቀን ድረስ መግዛት የምትችሉ መሆናችሁንም በድጋሚ እንገልጻለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ።
ምድርም በበኩልሽ ሰው ያልሆነውን ሰው አቅፈሽ በመኖርሽ ያንን ትልቁን ትል ዳዊትና ዳርዊን ምስክር ሆነው ሰው አለመሆኑን በደንብ ያብራሩልሽ።
ምን ነው የጽድቅ አለ አምላክ አማልክት ከየብስነት ይልቅ ውሃ አድርጎ ባስቀረሽ። አልሰማሽ እንደሆነ አልገባሽ እንደሆነ ምድር የኛ አዳራሽ ስላቀፍሽው ፍጡር ያለውን ዓላማ ምናምን ሐሳብ አንዳንዱን ልንገርሽ። አዎ እንዲህ ይልልሻል። ካፈርሽ ሰው ሆኖ ኋላም አፈር ሲሆን የሚሆንሽ አካል ደሃ ጌታ ሆኖ ለመጥገብ ከበቃ የቁንጫ አንጀት ማንን ተመግቦ እንደምን ይጠርቃ? የቤታችን ጽዳት በስርዓት ቢጠበቅ ወገን የለሽ ትኋን እንዲሁም ሸረሪት ከምን ቦታ ትውደቅ? ድሪቶ ቡትቶ ልብሳችን ቢሻሻል የቅማሎች ሕይወት ለምን ይበደላል? ባለጫማ ሆኖ ሁሉም ካማረበት ድሃ ሞያሌ ምን ነገር ይዋጣል? እንዴት ሲደፈር የቁንጫ መት? ዝግጅቱ አምሮ ሁሉም እንዲደርሰው ትምህርት ቢስፋፋ ለብዙ ዘመናት ከኖረበት ሀገር ዘመድ ድንቁርና እንዴት ድንገት ይጥፋ? በስራ ደርጅተን ስልጣኔ ይዘን ገናና ብንባል ለአያሌ ዓመታት ጠብቀን ያኖርነው ድህነት ባህላችን ይቃወስብን። የእያንዳንዱ ጤና እንዲጠበቅለት ሐኪም ቤት ቢቋቋም ሲወርድ ሲዋረድ ትውልድ ያወረሰን የቆየው በድጋፍ በሽታ ቅርሳችን እንዴት በአንዴ ይውደም? እንግዲህ ልጨርስ፣ እርግማን ይብቃ። ያለፈው ያረካል ለፍሬ ካለለ። ሆኖም ከመሄዴ በፊት አንድ ጥያቄ አለኝ፣ እናንተ ሁላችሁ የምትመልሱ። ኧረ ለመሆኑ እንዴት አድርገህ ነው ዓለምን ስታይ? እኔስ ግራ ገባኝ የዓይንህ ውሃ ስሜት። የስጋህን ስሜት ሰብአዊ ሕሊና ተመራምሮ ሲያየው ንገረኝ ልረዳው፣ አስረዳኝ ልወቀው፣ ምን ይባላል? መጠኑ እንዴት ነው የዓይኖች ቅንድብ? ወፍራም ነው ቀጭን ነው ወይስ ሰፊ ጠባብ? ማየት የተሳነው የስሜት ንባብ አላሳይ ያለ ወይ የብሌንህ መጥቆር? ስሜትህ እውነት መስሎ እየታየው ያደረገ ገባ ደግሞ የሚያስገደደህ ሆነህ እንድትቀር ያለማሰበው በስርዓት እንዳታይ እንቅፋት ሆነ ወይ የዓይኖች ሽፋሽፍት ታውረህ የቀረ በስሜት እስር ቤት እንደፈለኩ ልሁን የሚለው ህሊና ሆኖ የእግር ብረት ምን ይሆን ጠባዩ የዓይኖች ውሃ በጣም ደስ የሚለው ጠቁሞ ሲያሳዩት የስሜት በራ ምን ይሆን ጠባዩ የጆሮ ከበሮ ለስሜት ባህሪ ያረካል ተብሎ በተስፋ ሲመጡት በስብከት ሲያሻሹት የሚጨፍር አብሮ እንዴት ይሆን ስራው የምላስ ስጋ ለርኩስ ስሜት ሲባል መራራ ሲሰጡት እሬቱን ሲያቀምሱት ለውጦ አጣፍጦ የሚያደርገው ሸግ የአፍንጫ አሰራር ምን ይሆን ሚስጥሩ? ስሜትን ለማግነን ግንባታሙን ሽታ ቀይሮ ሲያደርገው ያለ መጠን እንደዚህ ከሆነ የተፈጥሮ ጠባይ ለስሜት ከሆነ የመኖርህ ጉዳይ ችግርን ተደሰት፣ ደስታን ተሰቃይ። ግን ያሰብከው ዓላማ አልሆን ብለው ሲከሽ ሁኔታው ሲጠጥር ጠጣሩ እንዲላላ የላለውን ወጥ በእኔነቴ ክልል እናንተን አይቼ እናንተን ስናገር ላለመኖር መኖር፣ ለመኖርም መኖር፣ ላለመማር መማር፣ ለመማርም መማር፣ ለማግኘት መታገል፣ ለማጣትም መጣር፣ ለማትረፍ መዋተት፣ ለመክሰርም መጋር፣ ላለማሰብ ማሰብ፣ ለማሰብ ማሰብ፣ የኋላ የኋላ ግን እንደ ኳስ ለመንጠር፣ ላለማወቅ ማወቅ፣ ለማወቅም አውቆ በጥበብ ደርጅቶ በሀብታት ለመናት። ይህ ነው ፍልስፍናው የዘመኑ ነገር የጊዜያችን ታምር ሆኖብኛል ለኔ ዕውር እንቆቅልሽ የሰዎች አኗኗር። እንግዲህ ለዚህ ከሆነማ ምንድነው ምርምር? ህሊናን መሞረድ ለእውነት ሲቆጩ በእውነት መማቀቅ። ታዲያ እኮ ንገሩኝ ምንድነው እውቀት፣ ጥበብ፣ ፍልስፍና? እነሱን ለማንገስ ባለው ጥረት መሃል በእነሱ መዳቀቅ፣ በረቂቅ አለኝታ ያሉበትን ትቶ ካሉበት ለመምጠቅ ዘላለም መንፏቀቅ መንፏቀቅ መንፏቀቅ፣ ቋቱ ጠብ ላይ ህሊና ላይ በቃ ከመጨረሻው ሰውን ላለማወቅ ያንን ትልቁን ትል እጅ እግር ያለውን የሚፈጥረውን ጥልቅ። ሆኖም የአዳሜ ልጅ ብትሰማኝ ተመከር፣ የዳዋ ውስጥ አይጥ፣ የሜዳው ጓጉንቸር፣ የቆንጥር ከርክሮ፣ የደኑ ውስጥ አነር፣ የመንደር ድመት ሕዝብ፣ የበረሃው ነብር፣ የጉድጓዱ አሸን፣ የባህር ውስጥ አዞ፣ የረግረጉ እልቅት፣ የኩይሳው ቁጫጭ፣ የአየር ጆፍ አሞራ፣ ከቶ ሁሉም ነገር በደመ ነፍስ ኃይል የሚንቀሳቀሰው ጠቅላላውን ፍጡር አኝኮ አመንሽኮ ከርትሶ ደቁሶ አድቆ ሰልቆ ሰልቅቶ እንዳትቀር አስብ።
ተመራመር፣ ጠንቁል፣ ተፈላሰፍ፣ አጥብቀህ ተራቀቅ። ላንተነትህ ስትል ሁኔታው ቢረቅም በዘመኑ ነገር ይህ ነው የገፋፋኝ ዛሬ ለመናገር። ነቀፌታ ቀርቶ ድራሽ አባቱን ጠፍቶ ስህተት እንዳይቀጣ አንዳንድ ክፉ ሰዎች ባለንበት ሀገር ባለንበት ዘመን አደራ እንዳናጣ የሚለው አዛውንት በዚህ በአድባራችን ቁጥሩ ቢያመዝንም እኔስ በበኩሌ ከእንግዲህ ወዲያ ሰው የተባለውን ስሙን አላነሳም። ለመርገም ተፈጥሮ ተረግሞ ያለውን መርገም ላይ መልሰው ሁለተኛ አልረግምም። የሆነውን ሆኖ እንደሆነ ይኖር ለዓለም ዓለም በቃ። ከገሞራው 1957 ዓመተ
አድማጮቻችን፣ መስከረም 4 ቀን ተከብሮ የዋለውን የዴሞክራሲ ቀን ምክንያት በማድረግ ከዝግጅት ክፍላችን ቀርቦ የነበረውን ሀተታ የመጀመሪያ ክፍል በትላንትናው ዕለት ማስደመጣችን ይታወሳል። በዛሬው ዕለት ሁለተኛውን ክፍልና የመጨረሻውን እናሰማለን።
ዓለም አቀፍ የዴሞክራሲ ቀን። ለዚህም ነው በA/62/7 ቁጥር የሚታወቀው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ውሳኔ አባል ሀገራቱና መንግስታቱ ዴሞክራሲን እንዲመሰርቱና እንዲያዳብሩ ብሔራዊ ጥረታቸውን እንዲያጠናክሩና ለዚህም ይረዳ ዘንድ September 15 ዓለም አቀፍ የዴሞክራሲ ቀን ተብሎ እንዲከበር የወሰነው። በዓለም አቀፍ ደረጃ የሲቪልና ህዝባዊ ድርጅቶች ሚና ከምንጊዜውም በበለጠ ከፍተኛ እንደሆነ ግንዛቤ የተደረሰበት ነው። የተረጋጋና ዘላቂነት ያለው የዴሞክራሲ ስርዓት ሊኖር የሚችለው ግን ጠንካራና በህብረተሰብ ውስጥ በነፃ ያለምንም ጣልቃ ገብነት የሚንቀሳቀሱ የሲቪልና ህዝባዊ ድርጅቶች ሲኖሩና አስተዳደሩና የሲቪል ድርጅቶች ለጋራ ዓላማ ተባብረው የሚሰሩበት ምህዳር ሲኖራቸውና በተለይ ደግሞ የመንግስትን ተጠያቂነት በተግባር ለመፈተን እድል ሲኖራቸው እንደሆነ ተበክሮ እየተገለጸ ይገኛል። ከላይ ከተገለጹት መሰረታዊ ሐሳቦች በመነሳት እይታችንን ወደ ሀገራችን ስናደርግ የአጼው ስርዓት ሆነ የደርግ አገዛዝ በዴሞክራሲ የሚታሙ ባለመሆናቸው ስለነሱ ማውራት በአሁኑ ወቅት የሚጠቅመው ምንም ነገር የለም። ከነሱ በተለየ ግን ላለፉት 24 ዓመታት በባዕዳን ሙሉ ድጋፍና ትብብር ከስልጣን ተቆናጦ ያለው አገዛዝ ከአልባንያው ኤንቨር ሆጃ አዳናቂነት ወደ ልማት መንግስት ተሸጋግሬያለሁ እያለ የዴሞክራሲ አባወራ መሆን በመጠነ ሰፊ ፕሮፓጋንዳ እያጀበ ያለ በመሆኑ በዓለም አቀፍ የዴሞክራሲ ቀን በሚታወስበት ዕለት የተባበሩት መንግስታት ድርጅት ያስተላለፋቸው ውሳኔዎች በፖለቲካ መነጽር ማየቱ መልካም ነው። ዴሞክራሲያዊ ማለት በበርካታ የፖለቲካ፣ የህግና የማህበራዊ ሊቃውንቶች ስምምነት የተደረሰባቸውና ተግባራዊ እንዲሆኑም የሚጠየቁት አንደኛ የህዝብ ልዕልና፣ ሁለተኛ የህዝብ ተሳትፎ፣ ሶስተኛ እኩልነት፣ አራተኛ የፖለቲካ መቻቻል፣ አምስተኛ ተጠያቂነት፣ ስድስተኛ ነፃና ፍትሃዊ ህዝባዊ ምርጫ፣ ሰባተኛ የኢኮኖሚ ነፃነት፣ ስምንተኛ ሰብአዊና ዴሞክራሲያዊ መብቶች መከበር፣ 9ኛ የስልጣን ክፍፍል መኖር፣ 10ኛ በፍትሃዊ ምርጫ የሚገኝ ውጤትን በጸጋ መቀበል፣ 11ኛ መድብለ ፓርቲ ስርዓት መኖር፣ 12ኛ የህግ የበላይነት መረጋገጥ ከሆኑ እነዚህ መሰረታዊ መርሆች በተጨቆኑና በብዙሃኑ ፍላጎት ያለ ገደብ መገልገያ ሊሆኑ ይገባሉ ማለት ነው። በአንድ አገር ዴሞክራሲ አለ ሊባል የሚችለው ብዙሃኑ ባለሙሉ መብት ሲሆኑ ነው። በሁሉም መስክ የህዝብ ልዕልና ማለት የህዝብ ባለስልጣንነትና የዴሞክራሲ አብይ መለያ ነው። በሀገራችን የፖለቲካ ስልጣን ላለፉት 24 ዓመታት በህዝብ እጅ ሊገባ ቀርቶ ወሳኝ ፈላጭ ቆራጭ በሆነው የወያኔ ቡድን እጅ ተጨምድዳ የተያዘች ናት። የህዝብ ልዕልና ዋና መከሰቻው ግን ህዝቡ ወሳኝ ሆኖ በሀገሩ መሰረታዊ በሆኑ ጥያቄዎች ፍላጎቱ ሲንጸባረቅ ነው። ባለፉት በርካታ ዓመታት እንደተገነዘብነው ዴሞክራሲ በዓለም አቀፍ ደረጃ ተቀባይነት እያገኘ በመምጣቱ አምባገነኖች እንኳን ሳይቀሩ ዴሞክራት ነን በማለት ፕሮፓጋንዳ የሚነዙ ለመሆናቸው የምናስተውለው ነው። ይህ ሁኔታ በተለይ በታዳጊ ሀገሮች በተለይም በህዝብ ይሁንታ ሳይሆን በጦር ኃይል ከስልጣን የተቆናጠጡ ክፍሎች የዴሞክራሲ መርህ አቀንቃኝ ነን እያሉ በተግባር ግን የአምባገነንነት ስርዓት አራማጆች በመሆን የስልጣን ዘመናቸውን ለማራዘሚያ እየተገለገሉበት መሆናቸውን እንገነዘባለን። በዓለም አቀፍ ደረጃ ተቀባይነትን ያገኙ የሰብአዊ መብት አንቀጾች በሕግ አገዛዛቸው እያስገቡ አልፎም ተርፎ ለነሱ በሚስማማና ሙሉ ቁጥጥር ስር ያለ ህዝባዊ ምርጫ ማካሄድ የዚሁ ነጸብራቅ መሆኑ የሚሳት ጉዳይ አይደለም። ታዲያ ወያኔ ብልጣብልጥ የሆነ መስሎት ከዚህም ከዚያም በእርግጠኝነት የማያምንበትን ነገር ግን ደግሞ የስልጣን ዕድሜን ያራዝምልኛል የሚላቸውን መሪዎቹን እየለቃቀመ በአገዛዝ ሰነዱ ወይንም በሚሰጣቸው መግለጫዎቹ ስለጠቃቀሳቸው የዴሞክራሲና የመድብላዊነት አቀንቃኝ የሆነ በዚህም የአምባገነንነት ጠባዩ የሚፋቅለት ይመስለዋል። መመኘትና ሆኖ መገኘት ግን የተለያዩ ናቸው። እናብራራ። እኛ ዴሞክራሲ ስንል የህዝብ ወሳኝነትን ቅድሚያ በመስጠት ህዝብ ለመንግስት ተገዥ የሚሆንበትን ሳይሆን መንግስት ለህዝብ ውሳኔ ፍላጎትና ምርጫ ተገዢ የሚሆንበት ስርዓትን ነው። ስለሆነም መሰረታዊ መብቶች በገዢዎች በመንግስት የሚገደቡ ሳይሆን ክቡርነታቸው ታምኖበት በስራ ላይ መዋል ተግባራዊና ተጨባጭ መሆን አለባቸው እንላለን። ህዝብ አያውቅም፣ አልነቃም፣ መብቱን ካገኘም ተቃውሞ ከስልጣን ያወርደናል በሚል ስጋት ሆነ ምክንያት መብቶችን መሸራረፍ፣ መገደብ ሆነ ጭራሽ ማገድ ዴሞክራሲያዊነት ሳይሆን አምባገነንነት ነው እንላለን። ወያኔ እንደ ድርጅት ተቋቁሞ ስልጣን እስከያዘበት ቀን ድረስ ዴሞክራሲን ክፉኛ ይዋጋው የነበረና በተለይ ኢህአፓን አስመልክቶ ይነዛቸው የነበሩ ገለጻዎቹ፣ ይበትናቸው የነበሩ መግለጫዎቹ፣ የሬዲዮና የጋዜጣ ቃለ መጠይቆቹ የሚረሱ ሳይሆኑ በታሪክ የተመዘገቡ ናቸው። ስልጣን ከያዘን በኋላም ስለ ህገ መንግስት፣ ስለ ሰብአዊ መብት፣ ስለ ዴሞክራሲ፣ ስለ ህግ የበላይነት፣ ስለ ነጻነት፣ በነጻ ስለ መደራጀት፣ መንግስታዊና መንግስታዊ ስላልሆኑ ፍትሃዊ ህዝባዊ ምርጫ፣ ስለ ትምህርት፣ ስለ ኢኮኖሚ፣ እነዚህን ሌሎች አብይ የፖለቲካ ጥያቄዎችን አስመልክቶ ያስተጋባቸው የነበሩትና ተግባራዊ ያደረጋቸው ያሉት አቋሞቹ ሁሉ ዴሞክራሲን በተለይም ደግሞ መድብለ ዴሞክራሲን የሚጻረሩ ነበሩ። አሁንም በእነዚህ አብይ ርዕሶች ላይ የተሳሳተ አመለካከቶቹን ያረመ መስሎ ፕሮፓጋንዳውን ቢነዛም ያዳቆነው ሰይጣን በቀላሉ የሚለቀው አልሆነም። በኋላም ከስልጣን እንዲቆናጠጥ በረዱት ባዕዳኖች ምክር ዴሞክራሲን የተቀበለ ቢመስልም ስለ ጸረ ሽብር፣ ስለ ህዝብና ግንኙነት ዜና የማግኘት ሁኔታ፣ ስለ ህዝባዊ ድርጅቶች በኋላም የምርጫ ቧልቱን አስመልክቶ የወሰዳቸው የአፈና እርምጃዎችም ሆኑ የደነገጋቸው ህጎቹ የዴሞክራሲን መርህ የሚጻረሩ መሆናቸው የሚመሰክሩት ይህንኑ ከመድብሏዊነት መርህ ጋር የማይታረቅ አምባገነን ጠባይ ያለው መሆኑን ነው። በሶስቱ የህግ አውጪ፣ ተርጓሚና አስፈጻሚ የአስተዳደር ተቋማት መካከል የስልጣን ክፍፍልና በመካከላቸው ቁጥጥር ከመጀመሪያውኑ አለመኖሩ ብቻ ሳይሆን በኢህአዴግ ጀርባ የተሸጎጠው የወያኔ አምባገነንነት ተወግዶ ጭራሹኑ በአንድ ግለሰብ ፍጹም አምባገነንነት ቢደመደምም ከቁንጮው ሞት በኋላ ወደ ነበረበት የወያኔ ብቸኛ አምባገነንነት ተመልሶ ያለ ጉዳይ ነው። ያለፉት ሁለት የምርጫ ቀልዶች በአንደኛው በ99.6% ቀጣዩ ደግሞ 100% ውጤት ተገኝቷል ተብሎ የብቸኝነት አገዛዝ መቀጠል የሚያመላክተው ይህንኑ ነው። በክልልና በፌዴራል ተብዬ መካከል ያለው ግንኙነትም ከዚሁ የተለየ አይደለም። ዴሞክራሲ የሚያመላክተው ግን የፖለቲካ ስልጣን ያለ ህዝብ ይሁንታ በአንድ ፓርቲ ብቻ እንዲያዝ ሳይሆን ዴሞክራሲ ተረግጦ የግልና የህዝብ መብት ተከብሮ ህዝብ በነፃና በፍላጎቱ ያለምንም ፍራቻ ሚስጥራዊ በሆነ ሁኔታ የመረጠው መንግስት እንዲቋቋም ነው። ለዚህ ግን ላለፉት 24 ዓመታት የኢትዮጵያ ህዝብ አልታደለም። ገና በአሸናፊነት መወጣት የሚኖርበት መራር ትግል ከፊቱ ተደቅኖበታል። የኢትዮጵያ ህዝብ ነፃነትን የተላበሰ ኑሮ ሳይሆን ጎጠኝነት በተጠናወታቸው የአገዛዙ አባላት በተሞላ በፖሊሱ በጸጥታና በስለላ ተቋማት ቁጥጥር ተሸብቦ የፍርሃትና የሰቀቀን ኑሮ ለመኖር ተገዶ ያለበት ነው። የዴሞክራሲ መርህ የሚገልጸውንና ዴሞክራሲያዊ መብቶች የሚፈቅዱትን በመጻረር በርካታ የፖለቲካ፣ የሲቪልና ነፃ ሚዲያ አዘጋጆች መብቶቻቸውን በተለያዩ ዘዴዎች ሲቻል በግልጽ ሳይቻል ሲቀር በስውር በማዋከብ በማፈን በርካታ አባሎቻቸው ታስረዋል፣ ተገድለዋል፣ ተሰደዋል፣ ህጋዊነት ተነፍጓቸዋል። እሱ ራሱ የማያከብረውን ህግ አክብረው ለመንቀሳቀስ የፈቀዱ የፖለቲካ ፓርቲዎች እንኳን ሳይቀሩ በአባሎቻቸውና በደጋፊዎቻቸው እያደረሰባቸው ያለው አፈናና በደል በሀገር በቀሉ የኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴና በባዕዳን የሰብአዊ መብት ተከራካሪ ድርጅቶች በስፋት የተመዘገቡና የተገለጹ ናቸው። በዚህም የመድብሏዊነትና የዲሞክራሲ መሪዎች ዋና ጸር መሆኑ በሚገባ ተረጋግጦበታል። ወያኔ በዓለም አቀፉ ማህበረሰብ ተቀባይነትን ያገኙ ዲሞክራሲና የሰብአዊ መብት መሪዎችን ለቃቅሞ ሕግ አገዛዜ በሚለው ቢያካትትም ሕዝብን ለመታደግ የሚያገለግሉ ሳይሆኑ ከተጻፈበት ወረቀት የበለጠ ክብደት የሌላቸው የራሱን ሰነድ ለማጌጫ የተቀመጡ ብቻ ናቸው። ሲያሻው የሚሽራቸው፣ ለሱ ስልጣን ማቆያ የሚጠቀምባቸው፣ አደገኛ ሲሆኑበትም እንደሌሉ በመቁጠር ያው በጨከነ በአምባገነን ተግባሩ ሕዝብን ማሰቃየቱን እንደቀጠለ ይገኛል። በራሱ ሕግ አገዛዝ የተካተቱትን ሕጎች መንፈስ እየጣሱ የሚገኙት ደግሞ ስልጣናቸውን ተገን በማድረግ ጥቂት ቱባ ቱባ ባለስልጣናት ብቻ ሳይሆኑ ወይንም ደግሞ ካለማወቅ ከተመክሮ ማነስ በተራ አባላቱም በተለይ በገጠሩና በቀበሌዎች አካባቢ የሚጣሱ ብቻ ሳይሆኑ የወያኔን ፍጹም ባለስልጣንነት ማስረገጫ መሳሪያ እንዲሆኑ የተቀመሩ ናቸው። ይህ ብቻ አይደለም። ዴሞክራሲንና የመድብላዊነት መርህ የሚጠይቀው ግልጽነት፣ ኃላፊነትና ተጠያቂነት፣ በውሳኔ ሂደት አሳታፊነት የመሳሰሉ ከአንድ መንግስት የሚጠበቁት ከወረቀት ጌጥነት ያላለፉ ናቸው። ሙስና የስርዓቱ መግለጫና በስፋት እየተስፋፋ እንዲያውም ከቁጥጥር ውጭ ሆኖ ሕዝብን ክፉኛ እያስለቀሰ መሆኑ ወያኔም የሚቀበለው ለሱስ ከጠቀመ ድረስ ግድ የሌለው መሆኑን በተደጋጋሚ እጅ ከፍንጅ ተይዘው ለፍርድ ከቀረቡ በኋላ በቀጭን ትዕዛዝ ያለምንም ፍርድ በነጻ በመልቀቅ ያስመሰከረበት ጉዳይ ነው። ከፍርድ ቤት ደጃፍ የማይቀርቡ ደግሞ ቁጥራቸው በርካታዎች ናቸው። የአንድ ሀገር ኢኮኖሚ እድገት በሌጣ አሃዝ የሚገለጽ ወይም ደግሞ የሚተመን ሳይሆን በተጨባጭ በሕዝብ የቀን ተቀን የኑሮ ሁኔታ መቀየር መሻሻል እንደሆነና እንደሚገባ ባለፉት ጊዜያት በስፋት የተቸንበት ነውና አንመለስበትም። ነገር ግን በቅርቡ እንኳን በድርቁና በረሃቡ የሚጠቁ ከ4.5 ሚሊዮን በላይ እንደሚሆኑና ሌሎችም ከዓመት ዓመት የምግብ እርዳታ ተመጽዋች ለመሆን በተገደዱበት በከተማም ሆነ በገጠር በብዙ መቶ ሺህ የሚቆጠሩ ዜጎቻችን ለመንደር አዳሪነትና ለተለያዩ በሽታዎች እንዲሁም በአስከፊና አሳዛኝ ድህነት ውስጥ ለመኖር ተዳርገው ባሉበት የወደፊት ሀገርና ታሪክን ተረካቢ ሊሆኑ የሚችሉ ሕፃናት በትምህርት ገበታ በመገኘት ፈንታ በመንገድ አዳሪነት ለልመና በተዳረጉበት ወላጆቻቸው የኑሮ ሕይወት ዋስትና ባልተረጋገጠበት ኢኮኖሚያችን አደገ እያሉ መዋሸት አስተዳድርሃለሁ የሚሉትን ሕዝብ መናቅ ብቻ ሳይሆን በእርግጥም አሳፋሪ መሆኑን መጥቀስ አግባብነት ያለው ነው። የመብትና የነጻነት ባለቤት ብዙሃኑ ባልሆነበት ኢኮኖሚ ይሻሻላል ማለት ስለ ኢኮኖሚ፣ ስለ እድገት ግንዛቤ ማጠርን አመልካች ነው። ስለ ጥቂቶች ሳይሆን ስለ ብዙሃኑ የምናስብ ከሆነ ማለት ነው። ተደጋግሞ እንደተገለጸው በአገራችን ለኢኮኖሚ ማደግ መሰረታዊ የሆነው የነጻነት መብት መሬትን በግል ንብረትነት የመያዝ መብት ካለመኖሩ ሌላ ገበያ ያስገኛሉ በሚባሉ አውታር አውታር የሆኑ የኢኮኖሚ መስኮችን በራስ ሙሉ ቁጥጥር ስር ማስገባቱና በከፍተኛ ባለስልጣናቱ በግል ንብረትነት እንዲያዙ አድርጓል። ሕጋዊነት የሌለው ዘረፋ አካሂዷል። መለስተኛ ተብሎ በሚገመቱት ውስጥ ደግሞ በቀጥታም ሆነ በተዘዋዋሪ የወያኔ ጣልቃ መግባትና በስራቸው ገብቶ የማመሰቃቀል ጉዳይ ከፍተኛ ጉዳት እያደረሰ ይገኛል። የግል ዘርፉ በኢኮኖሚው መስክ ተሳትፎ የመፎካከሪያ ሜዳው ለአገዛዙ አባላትና ደጋፊ ያደላ ለመሆኑ የሚሰማው ሮሮ ሕሊናን ለሆዱ ላልሸጠ ዜጋ መስማቱ በጣም የሚዘገንን ነው። አድሎነት በፖለቲካው ብቻ ሳይሆን በኢኮኖሚው መስክ በስፋት የሚተገበር ተግባር ነው። የወያኔን ፖለቲካ የማይደግፍ ዜጋ እንደ ኢትዮጵያዊ ዜግነቱ ሕግን አክብሮ በጨረታ ተወዳድሮ የሚጠየቀውንና ማሟላት የሚገባውን ሁሉ አሟልቶ አሸንፎ ስራ ለመጀመር ጥረት ሲያደርግ ስራውን የሚነጠቀው ዜጋ በርካታ መሆኑ የወያኔን ጎጠኝነት ካላመለከተ በምንስ ሊገለጽ ይችላል? የእርሻ መሬት ከገዙና ማልማት ከጀመሩ በኋላ መቀማትስ በምን ሊገለጽ ይችላል? ምንስም ሊሰጠው ይችላል? ዘርንና የፖለቲካ ድጋፍን መሰረት ሳያደርጉ ሁሉንም ዜጋ በእኩልነት ለሀገር በቀሉም ሆነ ላቡን አንጠፍጥፎ ያገኘውን የውጭ ምንዛሪ አገሪቱን ለማልማት የሚፈልገውን ባለ ሀብትና ነጋዴ ቅድሚያ እየሰጡ፣ በሌላ በኩል ደግሞ ሰፊው ሕዝብ ሳይበዘበዝና ለአስከፊ ድህነት ሳይዳረግ ሊኖር የሚችልበትን ሁኔታ እውን ማድረግ ሳይሆን በአገራቸው በቀያቸው ባይተዋር ማድረግና የዝርፊያ ተግባር ማካሄድ ነው ወያኔ እየተገበረ የሚገኘው። ከመቅጽበት ባለ ሚሊዮንና ባለ ሚሊያርድ ገንዘብ ባለቤትና የአክሲዮን ተካፋይ መሆንስ ከምን ይመጣል? የመማር፣ የመስራት፣ ሀብት የማፍራትና የመንቀሳቀስ መብት ለጥቂቶች ከወርቅ ዘር ለተወለዱ ብቻ የሚያገለግል ነው። በፍትህ ስርዓቱም ዘንድ ተመሳሳይ ሁኔታ ነው የሚታየው። ፍትህን የተነፈጉ በሕግ ፊት እኩልነትን ያጡ ዜጎች ብዛታቸውን ቤቱ ይቁጠረው ማለቱ የሚቀል ይሆናል። የጸጥታ ተቋሞችና የመገናኛ ብዙሃን በማን ሀብትና የማን አገልጋይ እንደሆኑና ተግባራቸው ከዲሞክራሲ ከመድብላዊነት መርህ ጋር የሚጣረሱ ለመሆናቸው ምስጢር ሳይሆን በገሃድ የሚታይ ነው። ይህንን ለማወቅም ደግሞ እምብዛም ምርምርን የሚያሻ አይደለም። የከተማና የገጠር መሬት በሕዝብ ስም ባገዛዙ በግል ንብረት የተያዘ በመሆኑ የከተማ ነዋሪውን የገጠር ማህበረሰብ ለመቆጣጠር የሚጠቀምበት ብቻ ሳይሆን እንዳሻው ለባዕዳን መቸብቸቡ የእሱንና የአባላቱን ካዝና ማደለቢያ ከሆነ ዓመታት እያስቆጠረ ይገኛል። ይህ ሁኔታ የኢትዮጵያን ሕዝብ ብሔራዊ ጥቅም ምን ያህል ጎጂ እንደሆነ በስፋት የተቸነበት ነው። ለምና ሰፊ የእርሻ መሬት ያለምንም ህዝባዊ ይሁንታ ወያኔ ለሱዳን በገጸ በረከትነት አስረክቧል። ቀየው ህዝብ ከመሬቱ ተፈናቅሏል። በአገዛዙ ቁጥጥር ስር ያሉ የከተማ መሬት በአዲስ አበባም ሆኑ በየክልሉ መሬት ላይ የተደረገው ዘረፋ የኢትዮጵያ ህዝብ ብቻ ሳይሆን ተንከባክበው የያዙት ባዕዳን ደጋፊዎቹ ጭምር የሚያውቁት መሆናቸው የአደባባይ ምስጢር ነው። እንዲያውም ወደፊት ኢትዮጵያ ብሔራዊ ምስጢር የሌላት ትልቁም ትንሹም ባዕዳን እንዳሻቸው እንዲያደርጓት የራሳቸውን ብሔራዊ ጥቅም ለማስጠበቅ የሚያስችላቸውና ማንኛቸውንም ጉዳት ለማድረስ የማይታቀቡ የሚያደርጋት የክህደት ተግባር እየተፈጸመባት ያለች ሀገር መሆኗ በግልጽ እየታየ ነው። ቀድሞውንም በጠላትነት የሚመለከቷት ባዕዳንም አጋጣሚውና ወቅቱ ለነሱ ሴራ ተመችቷልና የተለያዩ የንግድ ዘርፍ ማቋቋም በሚል የስለላ ተግባር እየፈጸሙ መሆናቸው በርካታ ምንጮች እየታዩ ናቸው። ለማንኛውም ወያኔ ባለፈው ሆነ በቅርቡ አይኑን በጨው አጥቦ 100% አሸንፊያለሁ ባለበትና በባዕዳን ደጋፊዎቹ ሳይቀር በአደባባይ መሳለቂያና መሳቂያ በሆነው የምርጫ ቧልት የህዝብ አስተዳደር መስርተው እያስተዳደሩ እንዳሉ ከጠቅላይ ሚኒስትር ተብዬው ጀምሮ እስከ ታች ደረጃ በሚገኙ ባለስልጣናቱና አፈቀላጤዎቻቸው በተደጋጋሚ ሳይታክቱ መናገሩን ተያይዘውታል። ውሸት ሲደጋገም እውነትነትን ግን ጨርሶ ሊላበስ አይቻለውም። የፖለቲካ ስልጣኑ ከህዝብ ሳይሆን ከጠመንጃ ኃይል መሆኑ ጨርሶ አይፋቅላቸውም። በአጠቃላይ በዓለም አቀፍ ደረጃ የዴሞክራሲ ቀን በሚከበርበት ወቅት የምንደርስበት መደምደሚያ የወያኔ አገዛዝ የተባበሩት መንግስታት ድርጅት የሰጠውን ትምህርት በአግባቡ ሊወጣው አለመቻሉን ነው። ለዚህ ምክንያቱ ግን ምስጢር ኖሮት ሳይሆን ከመጀመሪያውኑ ገና ከውልደቱ በአምባገነንነት ጠባይ የተጠመቀ በመሆኑ ብቻ ነው። ስለሆነም አንድ ተማሪ በተደጋጋሚ የተሰጠውን ትምህርት በክፍሉ በሚገባ ካልተወጣ ያለው አማራጭ ከትምህርት ቤቱ መባረር ብቻ ነው። መባረርን አስመልክቶ ከመንግስት ስልጣን የተቆናጠጠ ቡድን ለማስወገድ እየተደረጉ ያሉት የትግል እንቅስቃሴዎች መጠንከርን የሚመለከት ነውና በዚህ በኩል በተለይ ደግሞ በቅርቡ ለአዲሱ ዓመት የተደረጉት የመልካም ምኞት ተግባራዊ እንዲሆኑ ሁሉም ሀገር ወዳድ በያለበት ጥረቱን ይቀጥል እንላለን። በዴሞክራሲ ተፈትኖ በወደቀ ቡድን መገዛት ያቁም።